ለእግር ኳስ ፌዴሬሽን ፕሬዝደንትነት የሚወዳደሩት ሶስት እጩዎች እነማን ናቸው? የኢትዮጵያ እግር ኳስ ፌዴሬሽን ዛሬና ነገ ጠቅላላ ጉባኤውን በማካሄድ የሚመራውን ፕሬዝደንት ምርጫ እንደሚያካሂድ የወጣው መረጃ ያሳያል። ፌዴሬሽኑን በፕሬዝደንትነት ለመምራት በእጩነት ሶስት ሰዎች ቀርበዋል። እነዚህም በአሁኑ ወቅት በፕሬዝደንትነት ፌዴሬሽኑን እያገለገሉ ያሉት አቶ ኢሳያስ ጅራ፣ አቶ ቶኪቻ አለማየሁ እንዲሁም አቶ መላኩ ፈንታ ናቸው። ከፕሬዝደንትነት ምርጫ ውጭ የስራ አስፈጻሚ ኮሚቴ አባል ለመሆን 32 እጩዎች ቀርበዋል። እነዚህ እጩዎች በምርጫ አስፈጻሚ ኮሚቴ መታየታቸው ተገልጿል። የሚመረጠው ፕሬዝደንት ስፖርቱን ማሳደግ፣ ማዘመን እንዲሁም ብሔራዊ ቡድኑ ደረጃውን የጠበቀ መጫወቻ ሜዳ እንዲኖረው ማድረግ ከሚጠበቁበት አበይት ተግባራት መካከል ይጠቀሳሉ። ይህ ጠቅላላ ጉባኤ መጀመሪያ ጎንደር ከተማ እንዲካሄድ ታቅዶ የነበረ ቢሆንም በኋላ ላይ ወደ አዲስ አበባ እንዲመለስ ተደርጓል። ሶስት ለፕሬዝደንትነት የቀረቡ እጩዎች ሁለት ክልልንና አንድ የከተማ አስተዳደርን ወክለው ይወዳደራሉ። ስለ እጩዎች ከምናውቀው በጥቂቱ እናጋራችሁ። አቶ ኢሳያስ ጅራ። አቶ ኢሳያስ ጅራ ላለፉት 4 ዓመታት ፌዴሬሽኑን በፕሬዝደንትነት የመሩ ሲሆን ለቀጣይ 4 ዓመታት በአመራርነት ለመቀጠል እየተወዳደሩ ይገኛሉ። ከፌዴሬሽኑ ውጪ የሴካፋ የምስራቅና የመካከለኛው አፍሪካ እግር ኳስ ውድድር ምክትል ፕሬዝደንት በመሆን እያገለገሉ ይገኛሉ። አቶ ኢሳያስ የኦሮሚያ ክልልን ወክለው ይወዳደራሉ። ከ4 ዓመታት በፊት በ2010 ዓ.ም የጅማ ከተማ እግር ኳስ ቡድን ስራ አስኪያጅ በመሆን እያገለገሉ ባለበት ወቅት ነው ተወዳድረው የፌዴሬሽኑ ፕሬዝደንት የሆኑት። ከ20 ዓመታት በላይ በስፖርት አመራርነት የቆዩት አቶ ኢሳያስ በጅማና በሰበታ እግር ኳስ ቡድኖች በአመራርነት ሰርተዋል። ባለፉት ዓመታት ደረት የሚያስነፋም ባይሆን አንገት የማያስደፋ ስራ መስራታቸውን ከሀገር ውስጥ መገናኛ ብዙሃን ጋር ባደረጉት ቆይታ ተናግረዋል። ተጨባጭና በአይን የሚታይ ስራ ሰርተናል የሚሉት አቶ ኢሳያስ ዳግም ቢመረጡ የጀመሯቸውን መልካም ነገሮች ማስቀጠል፣ ሊሰሯቸው አቅደው በተለያየ ምክንያት ያልተሳኩትን ደግሞ ማከናወን እቅዳቸው ነው። ከእቅዳቸው መካከል አብይ የሆነው የክለቦች አደረጃጀት ላይ መስራት መሆኑን ይናገራሉ። አቶ ቶኪቻ አለማየሁ ከሶስት እጩዎች መካከል በእድሜ ትንሹ አቶ ቶኪቻ ናቸው። 39 ዓመት የእድሜ ክልል ውስጥ ናቸው። በ1975 ዓ.ም በኢሊ አባቦራ በጎሬ ከተማ የተወለዱት ቶኪቻ የድሬዳዋ ከተማ አስተዳደርን በመወከል ነው የቀረቡት። በእንግሊዝ ሀገር ሊቨርፑል ዩኒቨርሲቲ በሲቪል ምህንድስና የተመረቁት አቶ ቶኪቻ በስራ ፈጠራ ስማቸውን የተከሉ ናቸው። በግንባታ ስራ ላይ ተሰማርተው በተለያዩ የአፍሪካ ሀገራት የሰሩ ሲሆን በተለያዩ የኢንቨስትመንት ዘርፎች ላይ ተሰማርተው ይገኛሉ። የድሬዳዋ ከተማ እግር ኳስ ቡድንን በገንዘብ የሚደግፉት አቶ ቶኪቻ የኢትዮጵያ እግር ኳስ መሰረታዊ ለውጥ እንደሚያስፈልገው ያምናሉ። የስፖርት ተቋማት ከትምህርት ቤት ጀምሮ እስከ ቡድኖች፣ ክለቦች ድረስ በጥምረት መስራት አለባቸው ይላሉ። ቀጣይ ፕሬዝደንት ሆነው ከተመረጡ ፌዴሬሽኑን በፋይናንስ ማጠንከር እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር ያለውን ግንኙነት የሚያጠናክር ስራ እንደሚሰሩ ገልጸዋል። በአፍሪካ እግር ኳስ ኮንፌዴሬሽን እና የዓለም እግር ኳስ የበላይ አካል ውስጥ ኢትዮጵያውያን ዜጎች በአመራርነት እንዲሳተፉ ማድረግ ከእቅዶቻቸው መካከል የተወሰኑት ናቸው። አቶ መላኩ ፈንታ። አቶ መላኩ ፈንታ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ለመሆን የሚወዳደሩት የአማራ ክልልን ወክለው ነው። አቶ መላኩ ኢኮኖሚክስና ቢዝነስ አስተዳደር ያጠኑ ሲሆን በገቢና ጉምሩክ ሁለተኛ ዲግሪ ያላቸው፣ በሰራተኛና ማህበራዊ ሚኒስቴር እንዲሁም በጠቅላይ ሚኒስትር ጽህፈት ቤት ውስጥ በተለያዩ ኃላፊነቶች ሰርተዋል። አቶ መላኩ የቀድሞ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር እንዲሁም የገቢዎች ሚኒስትር ሆነው ለበርካታ ዓመታት አገልግለዋል። አቶ መላኩ ፈንታ ፖለቲካዊ ነው በሚሉት በከፍተኛ ሙስና ክስ ከስልጣናቸው ተነስተው ለ5 ዓመታት በእስር ላይ ከቆዩ በኋላ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ተፈተዋል። ባለፉት 4 ዓመታት በአማራ ልማት ማህበር ከዚያም በቅርቡ ተመስርቶ ስራ በጀመረው የአማራ ባንክ ውስጥ በግንባር ቀደምትነት ሲሰሩ ቆይተዋል። በእግር ኳስ ዘርፉም በኢትዮጵያ ፕሪሚየር ሊግ ውስጥ ካሉ ጠንካራ ቡድኖች መካከል አንዱ የሆነ የፋሲል ከነማ እግር ኳስ ክለብን በቦርድ አባልነት ያገለግላሉ። ከተመረጡ ኢትዮጵያ በአፍሪካ እግር ኳስ ፌዴሬሽን ውስጥ ያላትን ተሰሚነት ለመጨመር እንደሚሰሩ፣ አስፈላጊውን ሁሉም እንደሚያደርጉ ገልጸዋል። በተጨማሪም የተመረጡ ስታዲየሞች በአጭር ጊዜ ተጠናቀው ስድስተኛው የእግር ኳስ ቡድናችን በሜዳው እንዲጫወት እናደርጋለን ሲሉ ተናግረዋል። እግር ኳሳችን ትንሳኤ ያስፈልገዋል የሚሉት አቶ መላኩ የሴቶች እግር ኳስ ቡድን ላይ ትኩረት አድርገው እንደሚሰሩም ይናገራሉ። ዛሬ ማለትም ነሐሴ 21 ቀንና ነገ ነሐሴ 22 ቀን 2014 ዓ.ም በአዲስ አበባ ኢሴ ለሚከናወነው የምርጫ ጠቅላላ ጉባኤ የተደረገውን ቅድመ ዝግጅት አስመልክቶ ትናንት ከኢትዮጵያ እግር ኳስ ፌዴሬሽን መግለጫ ተሰጥቷል። የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን በሰጡት መግለጫ የምርጫ ጠቅላላ ጉባኤውን በተመለከተ የተደረገው ቅድመ ዝግጅት ላይ ማብራሪያ የሰጡ ሲሆን በመግለጫው ከዚህ በኋላ የሚኖሩ ጠቅላላ ጉባኤዎች በአንድ ቀን ቀን ቢጠቃለል ከሚወስደው ጊዜና ወጪ ከመቀነስ አንጻር ማስተካከል እንደሚኖርባቸውና የፊፋም ሆነ የካፍ ተሞክሮች ይህን እንደሚያሳዩ ገልጸዋል። እንደ ኢትዮጵያ እግር ኳስ ፌዴሬሽን ነሐሴ 1 እና 22 2014 ዓ.ም የሚካሄደውን ጉባኤ አስመልክቶ እስካሁን የተከናወኑ ስራዎችን በተመለከተ ማብራሪያቸውን የሰጡት አቶ ባህሩ፣ አስቸኳይ ጠቅላላ ጉባኤው ተካሂዶ የምርጫ አስፈጻሚ ኮሚቴና የይግባኝ ሰሚ ኮሚቴ በጠቅላላ ጉባኤ አባላት ከተመረጡ በኋላ ለእነዚህ ኮሚቴዎች አስፈላጊ የሆኑ ግብዓቶችን ከማሟላትና በቅርበት ከማገዝ ጋር በተያያዘ በጽህፈት ቤት በኩል ከፍተኛ ድጋፍ ስናደርግ ቆይተናል ብለዋል። ምንም አይነት የተጓደሉ ነገሮች የሉም። ለጠቅላላ ጉባኤው ደግሞ አስፈላጊ የሆኑ በተለይም ድምፅ መስጫ ሳጥን፣ የሚስጥር መምረጫ ቦታ በማዘጋጀት አስፈላጊ የሆኑ ግብዓቶች በኢትዮጵያ እግር ኳስ ፌዴሬሽን በኩል ተሟልተዋል ብለዋል። የምርጫ ድምፅ መስጫን በተመለከተ ሚስጥራዊነቱና ታማኒነቱን የጠበቀ እንዲሁም ቀድሞ መታተም ስላለበት ከምርጫ አስፈጻሚ ኮሚቴ ጋር በመነጋገር በዕለቱ እነዚህ ማቴሪያሎች ለድምፅ ሰጪ አካላቶች እዛው የሚደርስ ይሆናል። ሌላው እንደ ጽህፈት ቤት ጠቅላላ ጉባኤ አስፈላጊ የሚባሉ ደረጃውን የጠበቀ ጠቅላላ ጉባኤ ለማከናወን ለሁሉም ጠቅላላ ጉባኤ አባላት በአግባቡ ጥሪ ተላልፏል። አዳራሽ የማመቻቸት ስራ ተከናውኗል። 4 ዓመታት ከመጠናቀቁ ጋር ተያይዞ ተመርጦ የሚመጣው አካል ከዜሮ የሚጀምርበት ሁኔታ ነው የነበረው። አዲስ ነገር ይዞ የሚመጣበት የበፊቱ ምንድነው ብሎ መነሻ የሚሆን ነገር አልነበረም። እንደ ኢትዮጵያ እግር ኳስ ፌዴሬሽን ከአሃዱ ሚዲያና ኮሚኒኬሽን ጋር በጋራ በመሆን legacy document ም ተዘጋጅቷል ብለዋል። ይሁን እንጂ የአማራ ክልል በዚህ ጉዳይ ደስተኛ አይደለም። የአማራ እግር ኳስ ፌዴሬሽን ከዚህ ቀደም ምርጫው በጎንደር ሊካሄድ ታስቦ እያለ ወደ አዲስ አበባ የተዛወረበት ምክንያት አሳማኝ አይደለም፣ በምርጫ ውጤት ላይም ጥርጣሬ ይፈጥርብናል እያለ ነው። ዛሬ በሰጠው መግለጫም ለኢትዮጵያ ሕዝብ ክብር ስንል ጥያቄያችንን እየቀጠልን በምርጫው እንሳተፋለን ሲል የአማራ ክልል እግር ኳስ ፌዴሬሽን ፕሬዝዳንት አስታውቋል። ቀደም ሲል የኢትዮጵያ እግር ኳስ ፌዴሬሽን ምርጫው ከጎንደር ወደ አዲስ አበባ እንዲዘዋወር የተደረገው የአማራ ክልል እግር ኳስ ፌዴሬሽን ምክትል ፕሬዝዳንት የምርጫ ውጤቱን እንደሚበጠብጡ በመግለጽ ማስፈራሪያና ዛቻ መፈጸማቸውን ተከትሎ ምርጫውን በትክክለኛና በአግባቡ ለማካሄድ ወደ አዲስ አበባ እንዲዘዋወር አድርገናል ሲሉ ገልጸዋል። ለዛሬውና ለነገው ምርጫና አጠቃላይ ጉባኤ ከፊፋ፣ ካፍ እንዲሁም ከሴካፋ የመጡ አካላቶች አሉ። አራት የፊፋ ተወካዮች፣ ከ regional office ሁለት ሰው፣ የአፍሪካን ጉዳዮች የሚመለከት አንድ ሰው ከፈረንሳይ ከዙሪክ ደግሞ አህመድ ሀራስ የ governance ባለሙያ መጥቷል። ሁለቱ ትናንትና አዲስ አበባ ገብተዋል። ሁለቱ ዛሬ አዲስ አበባ እንደሚደርሱ ይገመታል። የካፍ ተወካይ ሚኒስትር ፍሌክስ ሀገር ውስጥ ገብተዋል። የወቅቱ የሴካፋ ፕሬዝዳንት ባላስ ኬሪያም እሁድ የምርጫው ቀን እንደሚደርሱ ይጠበቃል። ሶስቱ ሰዎች ለምርጫው ውድድር ተፋጠዋል። አቶ አለማየሁ፣ አቶ ኢሳያስና አቶ መላኩ። ውድድሩን ማን ያሸንፋል? ነገ እሁድ መልስ ይሰጠናል።